ሰላም ጤና ይስጥልን የቻናሌ ተከታታዮች እና ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። እኔ በጣም ደህና ነኝ። እንግዲህ ሁላችሁም እስከ ዛሬ ድረስ ቤተሰብ ሁናችሁ ተባብራችሁ አግዛችሁኝ አብረን እንለወጥ እያላችሁኝ subscribe፣ share፣ like፣ comment እያደረጋችሁ ያላችሁ ጓደኞቼ በሙሉ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። ዛሬ ለቻናሌ አዲስ ሆናችሁ የመጣችሁ ደግሞ subscribe ማድረጋችሁን እንዳትረሱ፣ ተቀላቀሉ፣ ቤተሰብ ሁኑ። ብዙ ነገር እንማማራለን፣ ብዙ ነገር እንባባላለን እና አሪፍ ጊዜ አብረን የምናሳልፍ ይሆናል ማለት ነው። እንደ ሁልጊዜው ዛሬ እንግዲህ ለማውራት አስቤ የመጣሁትኝ አንድ ርዕስ አለ። በእርግጥ ርዕስ ርዕስን ያነሳል። እኔ አንድ ርዕስ ይዤ መጥቼ ያ ማውራት ስንጀምር የተለያዩ ሀሳቦች ይመጣሉ እና እነዛን ሀሳቦች ልጨምር እችላለሁኝ። ይሄ ሁሉ ነገር ግን የራሴ የግል አስተያየቴ ነው። እኔ በራሴ እንደዚህ ነው ብዬ ያሰብኩት አስተሳሰብ ስለሆነ በእናንተ በኩል ያለውን ሀሳብ ደግሞ በ comment ታስቀምጡልኝ እና ስህተት ካለብኝም አርማለሁኝ፣ ማስተካከል ያለብኝም ማለት ነው አስተካክላለሁ። ከዛ በተጨማሪ ደግሞ እኔ በመሰለኝ መንገድ እንደዚህ ነው እንደዛ ነው ብዬ የነገርኳችሁን የምትማሩበት ነገር ካለ ትማሩበታላችሁ፣ ትጠቀሙበታላችሁ ማለት ነው። ሁላችሁም አዲስ እንደመሆኔ እንድታበረታቱኝ ጠይቃችኋለሁ። እስቲ ተከታተሉ እስከ መጨረሻው አብረን እንቆያለን። ይቅርታ። ዛሬም እንግዲህ ያው እንደተለመደው ነው። ሳነብ የሚያጋጥመኝን ወይም ደግሞ ያገኘሁትን እኔ ጭንቅላት ውስጥ የቀረ ትክክል ነው ብዬ ያሰብኩት ሀሳብ ወይ ደግሞ ለእኔ ጥያቄ የሆነብኝ ሀሳብ አላ ስታነቡ እንደዚህም አለ እንዲህ ምናምን ብሎ ያስገረመን ምናምን አይነት ሀሳብ ሲኖር ጊዜ እነዛ ሀሳቦችን ለመያዝ እንሞክራለን። ከመያዝም በተጨማሪ ደግሞ እንዴት ነው ያንን በማየታችን ወይም ደግሞ በማንበባችን ያንን ጽሁፍ ከዛ ያገኘነው እውቀት ስላለ እኛ ጭንቅላት ውስጥ ደግሞ የሚቀረውን ወይም ደግሞ የሚመጣውን ሀሳብ ጽፈን የመያዙ አይነት ሁኔታ አለ አይደለ? በእንደዛ አይነት መልኩ ያገኘሁት ነገር ስላለ እየጻፍኩኝ ያስቀረሁት አለ። ከዛ ላይ አነብላችኋለሁ ወይም ደግሞ የራሴን ሀሳብ የመሰለኝን የጻፍኩትን ለእናንተ አጋራችኋለሁ ማለት ነው። እስቲ እናንተ ደግሞ በእኔ ሀሳብ ላይ ስህተትም ካለ አረ ይሄ እኮ እንደዚህ አይደለም ብላችሁ ንገሩኝ፣ አበረታቱኝ። እንማማራለን። ከሰው ስህተት አይጠፋምና እኔ የመሰለኝና እናንተ ደግሞ ትክክል ካልሆነ ይሄ ትክክል አይደለም ትሉኛላችሁ፣ ትክክልም ከሆነ ደግሞ ታበረታቱኛላችሁ ማለት ነው። ጓደኞቼ እስከ መጨረሻው አብራችሁኝ ተከታትላችሁኝ ከኔ ጋር ሁኑ። አብራችሁኝ ስለምትሆኑ ደግሞ በጣም አመሰግናለሁ ከወዲሁ። ዛሬ በራሴ ነው በራሴ የመሰለኝን የጻፍኩት ነው እና ርዕሴ እውቀት ወይስ ወቅት ይላል። እስቲ እውቀት ወይስ ወቅት ማለት በራሱ ምን ማለት ነው? ትንሽ እንትን ይላል፣ ይከብዳል። እና እውቀት ወይስ ወቅት ብዬ ርዕስ ያወጣሁበት ምክንያት ለእኔና ለእናንተ ለመለወጥ የሚያስፈልገን እውቀት ነው ወይስ ወቅት ነው? ወይም ደግሞ በሌላ ትርጉም እኛ የተሻለ ደረጃ ለመድረስ፣ ለምሳሌ ድሃ ከነበርን ወደ ሀብት ለመምጣት፣ አስተሳሰባችን ወረድ ያለ ከሆነ የተሻለ አስተሳሰብ ለማምጣት ጊዜ ነው የሚያስፈልገን ወይስ ወቅት ነው የሚል ነው ርዕሱ። እስቲ እናንተ እኔ ከማውራቴ እኔ ከመጀመሪያ የራሴን ሀሳብ ከማስቀመጤ በፊት ራሱ ከራሳችሁ ጋር ተማከሩ። እስቲ ራሳችሁን ጠይቁ። ለእኛ ለመለወጥ እውቀት ነው ወይስ ወቅት ነው የሚያስፈልገን? ትንሽ ከበድ ያለ ጥያቄ ይመስለኛል። ለራሴም ከብዶ የነበረ ግን የራሴን አስተሳሰብ እስቲ ልንገራችሁ የጻፍኩትን ማለት ነው። የሰው ልጅ የሚለወጠው ወይም ደግሞ የሚለውጠው ወይም ደግሞ የሚለወጥበት እውቀት ነው ወይስ ወቅት ነው ወይም ጊዜ ነው? የትኛው ነው የሰውን ማንነት ሰውነት፣ የሀብት መጠን፣ የእድገት መጠን፣ የኑሮ ደረጃ እንዲሁም ሰውን ሰው የሚያደርገው የቱ ነው? እውቀት ነው ወይስ ወቅት ነው? አዎ፣ ትንሽ ግራ ይገባል። እስቲ በደንብ ማለት የራሴን ሀሳብ በደንብ ለማብራራት ሞክራለሁኝ ወደ በኋላ ላይ። አሁን ግን የጻፍኩትን ብቻ ዝም ብዬ ላንብብላችሁ። እውቀት አልኩኝ እኔ በራሴ ነው። እውቀት አጋዥ ነው፣ ጊዜ ሚዛን ነው። አዎ፣ እንደኔ አሁንም እየተናገርኩኝ ነው፣ ደጋግመዋለሁ። ይሄ ሀሳብ የራሴ የግሌ ነው። እኔ ሰው ነኝ። ስለዚህ ሀሳቤ ትክክል ሊሆንም ትክክል ላይሆንም ይችላል። እኔ መሰለኝም ብያለሁኝ፣ የመሰለኝን እናገራለሁ። እናንተ ደግሞ የራሳችሁ አስተሳሰብ ስላላችሁ እስቲ የኔን ሀሳብ ውሰዱና ከራሳችሁ ሀሳብ ጋር አዛምዳችሁ፣ ማለት አሁን ለምሳሌ ከኔ ተቃራኒ ሀሳብ ያላችሁ ካላችሁ፣ እኔ አሁን እዚህ ጋር አስቀምጫለሁኝ እውቀት አጋዥ ነው፣ ጊዜ ግን ሚዛን ነው። በቃ ከእውቀት ጊዜ ይበልጣል በሚለው አስቀምጫለሁኝ እኔ። እናንተ ደግሞ እንዴት ነው? እውቀት ነው የሚቀድመው፣ ጊዜ ግን አጋዥ ነው የምትሉ ከሆነ እኔም ከማስቀምጠው ሀሳብ ጋር የራሳችሁን ሀሳብ እንትን በሉና፣ ምንድነው የሚባለው፣ compare አድርጎ አወዳድሩና ወይም ደግሞ ሁለቱንም ከኔም ሀሳብ የሚጠቅማችሁን ውሰዱ፣ ከራሳችሁም ሀሳብ የሚጠቅማችሁን አስቀምጡና በሁለቱ ዙሪያ አስባችሁበት ትክክለኛ የሆነውን ውሳኔያችሁን ወይም ደግሞ መልሳችሁን ወይም ደግሞ ውስጣችሁ ያመነበት ይሄ ትክክል ነው ብላችሁ ያሰባችሁትን ነገር በ comment ለእኔ አስቀምጡልኝ እባካችሁ፣ ለምናችኋለሁ። ምክንያቱም ይጠቅመኛል፣ ለሌላ ጊዜም የተሻለ ነገር ይዤ እንድመጣ ያግዘኛልና ተባበሩኝ። እና እስቲ ልቀጥል። ምክንያቱም አልኩኝ እዚህ ጋር ቅድም እንደጠቀስኩት እውቀት አጋዥ ነው፣ ጊዜ ደግሞ ሚዛን ነው ብዬ አስቀምጫለሁኝ። አንድ ሰው በቀለም እውቀት ብቻ ሳይሆን በኖረበት እድሜ ሂደት ሊማር ይችላል። በጣም ትክክል ነው። አሁን ለምሳሌ በዓለም ደረጃ ያሉት፣ okay፣ ትንሽ ወደ ስልጣኔው እየሄዱ ያሉ ሀገሮች የሚኖሩ ዜጎች የቀለም ትምህርት በስፋት የማግኘት እድል ስላላቸው ነው የቀለም ትምህርት እንደ እውቀት የሚወሰደው ማለት ነው። ግን በኑሮ የሚማሩትስ ከቀለም ትምህርት የበለጠ ብዙ ፈተናና ችግር እንዲሁም ድህነት የሚያስተምራቸውስ የእነሱ እውቀት አይባልም እንዴ? እንዴ፣ የኔ እናት እኮ እኔን ሳትማር ነው ያስተማረችኝ አይደለ? እኔ ያለሁበት ደረጃ ወይም ደግሞ እኔ ተምሬያለሁ የምለው የቀለም ትምህርት ደረጃ ስደርስ የኔ እናት ግን ምንም ሳትማር ነው አይደለ? ግን የኔ እናት አስተሳሰብ ላይ እኔ አሁን ላይ ልደርስ አልችልም በፍጹም። እድሜ እኮ ያስተምራል፣ ድህነት ያስተምራል፣ ችግር ያስተምራል፣ የምታየው ሰው ያስተምርሃል። ከተማረው ሰው ትማራለህ፣ ካልተማረውም ሰው ትማራለህ፣ ከሚያጠፋ ሰው ትማራለህ፣ ከሚያለማ ሰው ትማራለህ፣ እውቀት ከሚሻ ሰው ትማራለህ፣ እውቀት ከማይሻ ሰው ትማራለህ። መልካም ከሆኑ ሰዎች እንማራለን። ክፋትን ከሚያንጸባርቁ ሰዎችም እንማራለን። እኛ ትኩረት ከሰጠንበት የማንማርበት ሁኔታና መንገድ የለም በህይወታችን አይደለ? ማለት ይሄ አያስተምርም። በቃ እኛ ለመማር ወይም ደግሞ ይሄ ነገር ያስተምራል ብለን ስለማናስብ ነው እንጂ የምናየው የሚያጋጥመን ሁሉም ነገር አስተማሪ ነው በህይወታችን ውስጥ። ስለዚህ አንድ ህፃን ልጅ ለምሳሌ ብንወስድ አንድ ህፃን ልጅ ልክ ሲወለድ ያለውን ባህሪ ይዞ አያድግም። ወይም ደግሞ አንድ ህፃን ልጅ መናገር ሲጀምር በምን ያህል ጊዜው ነው መናገር የሚጀምረው? ቢያንስ ከአመት ጀምሮ እሺ መንተባተብ ይጀምራል እንበል። ከዛ በኋላ እያደገ ይመጣል። 5 አመት ላይ ያለ ልጅ ከቤት ሳይወጣ የቀለም ትምህርት ሳይማር የቤተሰብ ፍቅርን ያውቃል አይደለም? እና የዚህ ልጅ እውቀት እውቀት አይባልም።
ፈጣኖች አሉ ልጆች። ወይኔ እቺ ልጅማ ጭንቅላቷ፣ ወይኔ ይሄማ ሲያድግ እንደዚህ ነው ብለን እናውቃለን። ምክንያቱም የሆነ የመቀበል ችሎታቸው በጣም ፈጣን ከመሆኑ የተነሳ እነዛን ልጆች እንመዝናቸዋለን። እኛ በእኛ ጭንቅላት እንኳን ሰፊ ጭንቅላት ነው ያላት፣ ቶሎ ትይዛለች ነገር፣ ጎበዝ ናት ምናምን እንላለን አይደለ? እና ያቺ ልጅ ወይም ደግሞ ያ ልጅ የቀለም ትምህርት ተምረው ነው እንደ ያንን ነገር ያገኙት? በቃ በመኖር ሂደት ነው፣ በሚያዩት ነገር ነው፣ በዙሪያቸው ካለው ነገር ነው። እና አያቶቻችን አባቶቻችን ሳይማሩ ምን ያህል አስተሳሰብ አላቸው? እኛ እኮ በአሁኑ ሰዓት የቀለም ትምህርት ተምረን ወይም ደግሞ በእኛ ትውልድ ላይ አሁን የምናውቃቸው ሰዎች የቀለም ትምህርት ተምሮ በጣም ከፍተኛ ደረጃ ላይ ያሉ አሉ የተባሉ፣ በቃ ምሁር ነው እየተባሉ የሚጠሩ ሁሉ ማለት ነው። እንዴት ነው እስቲ ችግር ሲፈጠር ችግርን የመፍታት አቅም እያነሳቸው እያየን ነው። አያቶቻችን ግን የቀለም ትምህርት ገና ሳይፈጠር ወይም ደግሞ በሌላው ዓለም አሁን እንዳልኩትኝ ባደጉ ዓለማት ወይም ደግሞ ሀገራት የቀለም ትምህርት መሰጠት ቢጀምሩ እንኳን ወደኛ ሳይገባ፣ ወደኛ ሳይስፋፋ፣ አያቶቻችን ብዙ ስለ ቀለም ትምህርት ሳያውቁ ግን የተጣላን ሰው አይደለም፣ እንዲህ በትንሽ ጸብ የተጣላን ሰው ወይም ደግሞ በሀሳብ አለመስማማት የሚጋጭ ሰው አይደለም፣ ነፍስ የገደለን እንኳን ያስታርቃሉ። አይደለም እንዴ? እንዴ ሁሉም አሁን ኢትዮጵያ ውስጥ በጣም ብዙ ብሔር ብሔረሰብ አለ። ሁሉም ብሔረሰብ ውስጥ የራሱ ባህል አለው። የአመጋገብ፣ የአጨፋፈር፣ የበዓል አከባበር፣ በአጠቃላይ የሁሉም በጣም ብዙ ባህል አለ። ሁሉም ብሔረሰብ ውስጥ የተለያየ ባህል አለ። ከነዛ ባህሎች ውስጥ እንኳን ብንወስድ ብዙዎቹ ብሔረሰቦች ወይም ደግሞ ሁሉም ማለት በሚቻልበት ሁኔታ ብሔረሰብ ውስጥ የሚጣላ ሰው፣ ሰው የገደለ ሰው በደም የሚፈላለጉ ቤተሰቦችን የሚያስታርቁበት የራሳቸው የማስታረቅ ሂደት አላቸው። የእርቅ ስነ ስርዓት አላቸው አይደለም? ይሄ ታዲያ እንዴት ነው ያገኙት? ይሄ ነገር የመጣው እንደውም ሲወርድ ሲዋረድ ነው የሚባለው አይደለ? ሲወራረስ የደረሰ ነገር ነው። Even እኛ በእኛ እድሜ በአሁኑ ሰዓት እንኳን ለማየት የቻልነው ነገር ከበፊቶቹ የመጣ ባህል ነው እንጂ አሁን የቀለም ትምህርት ከመጣ በኋላ የተመሰረተ የተጀመረ ነገር አይደለም። ወይም ደግሞ ይሄ ሳይኮ በነገራችን ላይ በአሁኑ ሰዓት የሳይኮሎጂ ትምህርት በራሱ እየተሰጠ ነው አይደለም? ማለት አንድን ግለሰብ ችግር ሲኖርበት ወይም ደግሞ ሞራሉ ላይ መሰራት ያለበት ነገር ሲኖር ወደ ሳይኮ እርዳታ እንዲያገኝ የምንገፋፋበት መንገድ አለ አይደለ? ከዛ በፊት ግን እንደዚህ አይነት ችግር የሚያጋጥማቸውን እንዴት ነበረ ትርኢት ሲያደርጉ የነበሩት አያቶቻችን? ይሄ በቀለም ትምህርት የተደገፈ ነገር እኮ የመጣው ከበፊቱ ነው። የሌለ ነገር በነገራችን ላይ ምድር ላይ የሌለ ነገርን እንደ አዲስ ለመፍጠር በጣም ከባድ ነው። ያለ ነገር ላይ ተመስርተው ነው ብዙ ሰዎች እንደ አዲስ ግኝት የሚያገኙት፣ ያለ ነገር ላይ ወይም ደግሞ የተለመደ ነገር ላይ ተንተርሰው ነው፣ ያንን ተደግፈው ነው። እና ምን ለማለት ፈልጌ ነው፣ ህይወት ታስተምራለች። በአጠቃላይ የሰው ልጅ ከቀለም ትምህርት ሀሁ ብሎ ከሚማረው ይልቅ በህይወቱ፣ በገጠመኞቹ፣ በሚያያቸው ነገሮች የሚማረው ይበልጣል ለማለት ፈልጌ ነው። እና እንደውም እኮ አንድ በጣም ጎበዝ ደራሲ፣ በጣም ታዋቂ ኢትዮጵያ ውስጥ ሎሬት ጸጋዬ ገብረመድህን ምን ብለው ነበረ? የሰው ልጅ የሚማረው አንድም ከፊደል ሀ ብሎ አንድም ከመከራ ዋ ብሎ ነው ይላል አይደለም? ስለዚህ የሰው ልጅ ሲኖር በሚያጋጥመው ችግሮች በጣም መማር ይችላል። ይሄ ግልጽና ግልጽ ነው። ይህንን ለማለት ነው ከርዕስ የወጣሁትኝ፣ ይቅርታ። እና አንድ ሰው በቀለም እውቀቱ ብቻ ሳይሆን በኖረበት እድሜ ሂደት ሊማር ይችላል። ብዙ ነገሮችንም ከተፈጥሮ እና ከሂደቶች እንጂ ከቀለም ያገኙ ሰዎች ጥቂቶች ናቸው። በተለይ ደግሞ በእኛ ሀገር፣ በተለይ ደግሞ ባላደጉ ወይም ደግሞ ገና በማደግ ላይ አሉ ከምንላቸው ሀገራት ስናይ በጣም ትክክል ነው። ይሄኛው መንገድ በጣም ያስኬዳል። እና አንድ ሰው እውቀት ደርቦ ደራርቦ ከማይገባው ቦታ ሊገኝ ይችላል። በጣም ትክክል ነው። በተለይ ደግሞ በአሁኑ ሰዓት ኢትዮጵያ ላይ እያየን ያለነው ነገር ይሄንን በጣም በጣም ግልጽ ያደርገዋል አይደለ? ምክንያቱም የማይገባው ቦታ ምን አይነት ነው? የቀለም ትምህርት እኮ ሲማሩ ዋጋ በጣም ነው የሚከፍሉት አይደለ? አለፍኩኝ፣ ወደኩኝ፣ ፈተናው፣ ጥናቱ የማይመቻቸው አሉ፣ በድህነት ውስጥ ሆነው የሚማሩ አሉ። እንደውም አብዛኞቻችን እኮ በድህነት ውስጥ ነው የተማርነው። ግልጽ ነው። ይቅርታ፣ ግልጽ ነው። ሁላችንም ማለት በምንችልበት ሁኔታ በተለይ በእኛ ሀገር በኢትዮጵያ የኑሮ ደረጃ ብዙዎቻችን በድህነት ነው የተማርነው። በጣም ረዥም መንገድ በእግራችን ተጉዘን፣ ይሄን ስል ራሴን ከፍ ማድረግ አይደለም፣ ይቅርታ፣ ግን ያው ራሴን ዝቅ ማድረግ አልወድም። እና እንደዛ ነው የተማርነው አይደለም። ብዙ ዋጋ ይከፈልበታል። ያንን ሁሉ ዋጋ ከፍለው ተምረው መጨረሻ ላይ ምንድን ነው ከሚገባቸው ቦታ ዝቅ ብለው ይገኛሉ። በተለይ በአሁኑ ሰዓት እስቲ እዩ፣ ኢትዮጵያ ውስጥ ስራ መቀጠር ከፈለጉ ስራ የሚቀጠሩት በዘመድ ነው። ዘመድ ከሌለ ስራ የለም አይደለ? ስለዚህ ያንን ሁሉ ዋጋ ከፍሎ የተማረ ሰው ምን ያደርጋል? ዘመድ ስለሌለው ስራ አያገኝም። እውቀትን ይዞ ጭንቅላት ውስጥ እውቀት እያለ የሚገኝበት ቦታ ሌላ ቦታ ይሆናል። የተማረው ሌላ ነው፣ ወይም ደግሞ እውቀቱ ወይም ደግሞ ክህሎቱ ያለው ሌላ ስራ ላይ ነው። እሱ ግን የሚገኘው በሌላ ስራ ነው። ምክንያቱም ይሄ ነው፣ ምንድን ነው፣ በእርግጥ አሉ የሉም ማለት አይደለም። እውቀት እኮ ያላቸው በጣም ብዙዎቹ የሚገባቸው ቦታ ላይ ያሉ አሉ። እውቀት እያላቸው ደግሞ የማይገባቸው ቦታ ላይ የሚገኙም አሉ ለማለት ነው። እውቀት ሳይኖራቸውም ደግሞ የማይገባቸው ቦታ ላይ ያሉ አሉ። አይደለም? ልክ እንደዛ ማለት ነው። እና ጊዜ ግን ይላል ታላቅ ነው። ሰዓት ደርሷል ከተባለ በጊዜው ይነሳል። እውቀትና ወቅት ሊነጣጠሉ አይችሉም። በጊዜ ትማርበታለህ፣ በጊዜ ትሰራበታለህ፣ በጊዜ ሁሉን ነገር በጊዜ ትሰራዋለህ። ሁሉንም ነገር በጊዜ ማድረግ ትችላለህ። እውቀት የሚጠቅምህ አልኩኝ ጊዜህን ለመጠቀም ነው። እዚህ ላይም እስቲ አንድ ትንሽ ሀሳብ ላርግበት፣ ይቅርታ ግን። እና ምንድነው እውቀት እና ጊዜ ሊነጣጠሉ አይችሉም። እውነት ነው። እውቀትና ጊዜ ከተነጣጠሉ እውቀት ዋጋ የለውም። የእውነት። ሲቀጥል ደግሞ እውቀት የሚጠቅመው ጊዜህን ለመጠቀም ነው ይላል። ጊዜ ካልደረሰ ተምረህ ተምረህ ወይም ደግሞ ተምረሽ እውቀት አለሽ፣ የተሻለ ነገር ማድረግ ትችያለሽ። ግን እውቀቱ በጣም አለሽ፣ በቂ እውቀት አለሽ። ግን ጊዜሽ ካልደረሰ በዛ እውቀትሽ መጠቀም አትችይም። በጣም ይከብዳል፣ አስቸጋሪ ነው። ጊዜ ሲሰጠን ደግሞ እውቀት ከሌለን ዋጋ የለውም። አሁን እዚህ ጋር ለማለት የፈለግኩትኝ እውቀት የሚጠቅመን ጊዜ ለመጠቀም ነው። እውቀት የሚጠቅመኝ ጊዜን ለመጠቀም ነው። የሆነ ነገር መስራት ያለብኝ ሰዓት ላይ ደረስኩኝና ያንን ነገር የምሰራበት ሰዓት ደረሰ፣ መስራት አለብኝ። ግን ያ ነገር ላይ ምንም እውቀት የለኝም፣ ጊዜ ይባክናል። ግን እውቀት ካለኝ ልክ ያቺ የተሰጠችኝ ጊዜ ላይ ወዲያውኑ መስራት እችላለሁ። እውቀት ኖሮኝ ግን ያንን ነገር የምሰራበት ጊዜ አይኖርም። ያ ማለት ለምሳሌ እንደውም ባለ ጊዜ እንላለን፣ ልክ እንደዛ ማለት ነው። ባለ ጊዜ ካልሆንን፣ ጊዜው ለእኛ ካልተባለ፣ ካልተፈቀደልን በእውቀታችን ልንለወጥበት አንችልም። በአሁኑ ሰዓት እስቲ እናስተውል፣ እስቲ በጣም ብዙ የተማሩ፣ በጣም ጭንቅላት ያላቸው ጎበዝ የሚባሉት ወይም ዝቅተኛ የሚባል ደረጃ ላይ ናቸው፣ ወይም የማይገባቸውን ስራ እየሰሩ ነው። አብዛኞቻቸው እድሜን ሙሉ ለእውቀት ስል እንደዚህ ሆኜ እንደዚህ ሆኜ ጎዳና ላይ ቀረሁ የሚሉ ሁሉ አሉ አይደለ? እንደዛ ሆኖ ይቀራሉ። ግን እነዛ ሰዎች ከእለታት አንድ ቀን ጊዜያቸው ከደረሰች እውቀቷን ስላላቸው፣ ያችን እውቀት ስላለቻቸው፣ ጊዜያቸው ስለደረሰ በጊዜያቸው ማድረግ ያለባቸውን ያደርጋሉ። ምክንያቱም እውቀቱም ስላላቸው ሰዓታቸው ስለደረሰች ያችን ጊዜ በእውቀት manage ያደርጋሉ ማለት ነው። ግን ጊዜ ከሌለ ወይም ደግሞ ጊዜው ለእኛ ካልተባለ፣ ካልተፈቀደ ወይም የምንለወጥበት፣ በቃ በአጠቃላይ ለማለት የፈለግኩት ጊዜ የሚሰጠን ማን ነው? እኔ የምለወጥበት ጊዜ እኔ አላውቀውም። ተስፋ አደርጋለሁ፣ እለወጣለሁ ብዬ እሰራለሁ። ምንድነው አሁን ለምሳሌ እኮ ቅድም እንደተናገርኩትኝ የቀለም ትምህርት ብቻ አይደለም እውቀት ሊያስገኝ የሚችለው አይደለም። በህይወትም እንማርበታለን፣ በፈተና በመከራ እንማርበታለን አይደለም። እኔ አሁን አረብ ሀገር ወጥቼ ስመጣ የቀለም ትምህርት እውቀት ይዤ አይደለም የመጣሁት፣ ተስፋ ብቻ ነው ይዤ የመጣሁት። ግን እዚህ እኔ ባለሁበት ቦታ ቋንቋ እስክለምድ፣ ሰዎቹን እስክለምድ በጣም ብዙ ፈተና ብዙ መከራ አይቼ ዋጋ ከፍያለሁ አይደለ? ያንን የከፈልኩትን ዋጋ ግን የሆነ ጊዜ ላይ አገኘዋለሁ። አሁን ግን ጊዜ አይደለም። አሁን ጊዜ አይደለም። የተሰጠችኝን ጊዜ ግን ባለፍኳት ጊዜ ውስጥ በተማርኳት እውቀት፣ ባለፍኳት ችግር ውስጥ ባገኘኋት ትንሽዬ እውቀት ወይም ደግሞ ማስተዋል ወይም ደግሞ ምንድን ነው የሚባለው፣ በአጠቃላይ ክህሎት፣ ባገኘሁት ክህሎት ጊዜ አሁን ላይ ያለሁበትን ጊዜ manage እያደረግኩኝ የነገውን ተስፋዬን ብሩህ እንዲያደርግልኝ ታግሼ የተሻለውን ነገር የማገኝበት፣ የተሻለችዋን መብራት፣ የተሻለውን የመብራትን ኑሮ፣ ከፍ ያለውን የመብራትን የመኖር ደረጃ ተስፋ እያደረግኩኝ ማለት ነው። ጊዜ እስኪደርስ ድረስ ተስፋ እያደረግኩኝ ግን በአሁኑ ሰዓት አለሁኝ። ስለዚህ እቺ የተሰጠችኝም ጊዜ አለች፣ ትናንትና ያገኘኋትም እውቀት አለች። እሷም እውቀት እያገዘችኝ ነው ማለት ነው። ስለዚህ እውቀት ኖሮን የማይገባን ቦታ ላይ ልንገኝ እንችላለን። ግን ለመለወጥ ሰው ለመሆን ጊዜ ያስፈልጋል። ምክንያቱም እስቲ ልብ ብለን እኔ በአሁኑ ሰዓት በጣም ብዙ ጥፋት እያጠፉ ያሉት እውቀት አላቸው የምንላቸው ሰዎች ናቸው። እንዴ አሁን ላይ እኮ የቀለም ትምህርት ተምረው ተምሬያለሁ እኔማ እንዴ እኔ እኮ እንደዚህ ነኝ ከሚል ሰው ይልቅ ምንም ያልተማረው ምስኪኑ በህይወት ኑሮ ውስጥ በችግር ውስጥ በቃ ምንድነው እድሜ በጨመረ ቁጥር በሚያገኙት እውቀት የበለጸጉ ሰዎች ናቸው። በአስተሳሰብ በጣም ምንድነው የሚባለው አሪፎች ወይም ደግሞ ጥሩ አስተሳሰብ አላቸው ወይም ደግሞ መልካም ልብ አላቸው የምንላቸው እንደዛ አይነት ሰዎችን ነው በአሁኑ ሰዓት አይደለም እንዴ? እንጂ እንደዚህ በተለይ በኢትዮጵያ ደረጃ በአሁኑ ሰዓት እያየን ያለነው በሃይማኖት መጋጨት፣ በብሔር መጋጨት፣ በጎሳ መከፋፈል ይሄ ሁሉ የመጣው እንደውም ከቀለም ትምህርት በኋላ ይመስለኛል እንጂ አሁን የክፍለ ሀገሩ ሰው የገጠሩ ሰው በአሁኑ ሰዓት ልበ ንጹህ ነው። ልበ ንጹህ ነው። በጣም ልቡ ንጹህ ነው። ምክንያቱም እስቲ ምንም ምንድን ነው የሚባለው እንትና የእንትና ብሄር እኮ ነው፣ እንትና የእንትና እንደዚህ ነው፣ ኧረ እንደዚህ ብሎ ነገር የክፍለ ሀገር ሰው ያውቃል እንዴ በአሁኑ ሰዓት? እና ጓደኞቼ ይቅርታ ቅድም እንትን እያልኩኝ ነበረ፣ እና ሀሳቤን ልጨርስ አሁን። በዚሁ ሀሳብ ላይ ሌላ ያስቀመጥኩት ነገር ሁሉም ጊዜ አለው። በጋም ክረምትም በጊዜ ይመራል። በጋም ክረምትም በጊዜ ይመራል። ስለዚህ አንድ ሰው አሁን ለምሳሌ ለሁሉም ነገር ጊዜ አለው ከሚለው እንኳን ብንወስድ አንድ ገበሬ እውቀት ኖሮት ስለዚህ ለመዝራት ማሳውን አዘጋጅቶ ሁሉን ነገር እንትን ብሎ የግብርናውንም ክህሎት ተክኖ ተምሮ ሰልጥኖ ሁሉን ነገር አዘጋጅቶ ቢቀመጥ በጋ ሳይደርስ ወይም ደግሞ ዝናብ ሳይዘንብለት ቢዘራ አያተርፍም። ልክ እንደዛ ማለት ነው። ካለ ጊዜ ምንም ነገር ሊሆን አይችልም። ጊዜ ነው ወሳኙ ለማለት ፈልጌ ነው። እናም ወቅት ይጠብቃል። እውቀት ብታተርፍም ጊዜ መጠበቅ አለብህ። አንተን ማወቅ መከተል አለብህ። ያንን ጊዜህን መጠበቅ እና ጊዜህን መከተል አለብህ ማለት ነው። እውቀት ቢኖርህም ካለ ጊዜ ምንም ነገር ማድረግ አይቻልም የሚል ነው። እና መጨረሻ ላይ የጻፍኩት የእኔ የግል ሀሳብ ነው፣ የሌላውን አላውቅም ብያለሁኝ። ቅድም እንደገለጽኩት ነው። እናንተ የራሳችሁ አስተሳሰብ ሊኖር ይችላል። እኔ የራሴን ሀሳብ እንደዚህ አብራርቻለሁኝ ለእናንተ። እናንተ ደግሞ የራሳችሁ የሆነ አስተሳሰብ ይኖራችኋል በዚህ ዙሪያ። እና እስቲ አስቡት፣ ከራሳችሁ ጋር ተማከሩ፣ ከሌላ ሰውም ጋር። ይሄ በነገራችን ላይ እኔ ይሄ ርዕስ ወሳኝ ነው ብዬ አስባለሁኝ። እንደኔ ወሳኝ ነው ብዬ አስባለሁ። ትክክለኛ ርዕስም ነው ብዬም አስባለሁኝ። እኛ አሁን ላይ እየተከተልን ያለን እውቀትን ነው ወይስ ወቅትን ነው? እውቀትን ነው ወይስ ጊዜ ነው የሚያስፈልገንና የሚያስፈልገን ነው ብለን ደግሞ ውስጣችን ያሳመንነው እውቀት ነው ወይስ ወቅት ነው የሚለውን ያብራራልናል። ከራሳችን ጋር እንድንማከርበት ያደርገናል ብዬ አስባለሁኝ። ሁላችሁም አስቡት፣ ራሳችሁን ጠይቁ። የትኛው መንገድ ላይ ነን፣ የትኛውን መንገድ ነው እየተከተልን ያለ ነው ብላችሁ ራሳችሁን ጠይቁ። ከሰውም ጋር ተማከሩ። ሌላ ርዕሰ ጉዳይ ላንሳና ሌላው ርዕሴ ደግሞ ያው ቅድም ነግሬያችኋለሁ። እኔ እንደዚህ አይነት ጽሁፍ የምጽፈው ጸሐፊ ሆኜ አይደለም፣ በጽሁፍ ጎበዝም ሆኜ አይደለም፣ አንባቢም ሆኜ አይደለም። ብዙማ እንደውም አላነብም። ሁላችሁም የምታውቁት ነው። የአረብ ሀገር ኑሮ፣ የአረብ ሀገር ህይወት ሁላችንም የምናውቀው ነው እና ትንሽ ከባድ ነው። ጊዜ የለም፣ ለማንበብ የሚሆን ጊዜ የለም። ግን በሆነ አጋጣሚ ያገኘሁትን አነባለሁኝ። ማንበብ መልካም ነው፣ ጥሩ ነው። ባህላችን ክህሎታችንን እሱ ላይ ብናደርግ የተሻለ እውቀት እናገኝበታለን። ልክ እኛ ያለን አይነት ህይወት ላይ ያሉ የሚገኙ ሰዎች አሉ። ከእነሱ የምንማርበትም ይሆናል። ደግሞ የማናውቃቸውን ብዙ ነገሮች እናገኝበታለን። የምናውቃቸውም እኛ የተሳሳትናቸው ነገሮች ካሉ እነሱ በራሳቸው ሀሳብና አስተሳሰብ ስለሆነ የሚጽፉት እዛ ጋር እንትን እንላለን። ከእነሱ የምናገኘው ነገር ይኖራል። ራሳችንን እንጠይቃለን። ይሄ መንገዳችን ትክክል አልነበረም ማለት ነው። ደግሞ ትክክል የሆንበትን መንገድ ካለ ይሄ ነገር ትክክል ነበረ ማለት ነው፣ እንኳን እንደዚህ ያደረግን። በቃ ወይ ለወደፊቱ ህይወታችን ወይ መንገዳችንን ያስተካክልልናል፣ ወይም ደግሞ ባሳለፍነው ነገር እንዳንቆጭና ትክክል እንደነበርን አስበን ለቀጣዩ ጊዜያችንም ሞራል ይሆነናል ማለት ነው። በትክክል ያለፍነው ወይም ደግሞ ያላጠፋነው ነገር ካለ እዛ ጋር፣ እዚህ ጋር እኮ ትክክል ነበርኩኝ፣ ማድረግ ስለነበረብኝ አድርጌያለሁኝ፣ ውስጣችን ጥያቄ የሚፈጥር ነገር ካለ ማለት ነው። ይሄን ነገር ማድረግ አልነበረብኝም እንዴ እያልኩኝ ራሴን ስጠይቅ የነበረበት ነገር፣ ጥያቄ የሆነብኝ ነገር ካለ በህይወቴ ድንገት ከማነባቸው ነገሮች ውስጥ ከራሴ ህይወት ጋር የሚመሳሰልና ካለፍኳቸው መንገዶቼ ጋር የሚመሳሰል ጎዳና ላይ የሚገኙ ሰዎች የህይወት ታሪክ ሳይ ጊዜ በህይወቴ ያሳለፍኩት ያ መንገድ ትክክል ነበረ ለካ ብዬ በቃ በቀጣይም ሞራል ይሆነኛል። አለበለዚያ ደግሞ የተሳሳተ መንገድም ከነበረ የሄድኩት እንዳስተካክለው ያግዘኛል። አሁንም ያለሁበት ህይወት ጋር ተመሳሳይ ነገር ልናገኝ እንችላለን። ከሰው ህይወት ብዙ ነገር እንማራለን። ከርዕሴ ጋር ተያይዞ ቅድም ያነሳሁት ነገር ነው። ምንድነው? እውቀትን የምናገኝበት ሌላኛው መንገድ ነው ማለት ነው። የሰው ልጅ በህይወትም ይማራል፣ በፈተና፣ በመከራ፣ በችግር ይማራል። ከጓደኛ ይማራል፣ ከቤተሰብ ይማራል፣ ከሚያየው ከማንኛውም ይማራል፣ ከማህበረሰቡ እንዲሁም ከቀለም ትምህርት ይማራል። ልክ እንደዛ ሁሉ የምናነባቸው መጽሐፍቶች ውስጥ የምናገኛቸው የህይወት ታሪኮች ወይም ደግሞ የምናያቸው የምንሰማቸው የሰው ልጅ አስተሳሰቦች ልክ ከጓደኞቻችንና ከቤተሰቦቻችን እንደምንቀበለው ሀሳብ ነው። እና ብዙ ነገር ያስተምሩናል፣ ብዙ ህይወታችንን ይለውጣሉ። እስቲ ለማንበብ እንሞክር። እኔም ባነብ በጣም ነው ደስ የሚለኝ። ሁኔታዎችና ጊዜዎች ስላልተመቻቹልኝ ነው። ጠንካራ ብንሆን አሪፍ ነው። ከኔ ጠንካሮቹ ናችሁ። ከኔ የተሻለ ነገር ይዛችሁ ብትመጡ፣ እንደውም በ comment ብትነግሩኝ፣ ሀሳብ ብትሰጡኝ በጣም ነው ደስ የሚለኝ። እና እንደ ሁለተኛ ርዕስ ለማንሳት የወደድኩት ርዕሴ መሆን ያለበት ነገር ሳይሆን አይቀርም የሚል ነው። መሆን ያለበት ማንኛውም ነገር ሳይሆን አይቀርም አይደለ? አይደለ? ለምሳሌ እንውሰድ። ሰዎች ሰው ነህና ትሞታለህ፣ አፈር ነህና ወደ አፈር ትመለሳለህ ይላል ቃሉ። እና መሞታችን አይቀርም። ሰዎች ነና፣ ሰዎች ይሞታሉ። ስለዚህ ሰዎች ነን፣ መሞታችን የማይቀር ነገር ነው። መሆን ያለበት ነገር ስለሆነ ሞት ይሆናል። እኔም ህይወት ውስጥ መሆን ያለበት ነገር ስለሆነ ይሆናል። ልክ እንደዚህ ሁሉ ማለት ነው። መሆን ያለበት ነገር ሳይሆን ቀርቶ አያውቅም፣ ሳይሆን አይቀርምም። በዚህ ዙሪያ ላይ ደግሞ እኔ የራሴን አስተሳሰብ የጻፍኩትን ላንብብላችሁ። ከዛ በኋላ ደግሞ እንደገና እንደ ቅድሙ ለማብራራት እሞክራለሁ። በህይወታችን ውስጥ መሆን ያለበት ነገር ሳይሆን አይቀርም። መሆን የሌለበትም ከሆነም እንኳን መክሰሙ አይቀርም። ግልጽ ነው ብዬ አስባለሁ አይደለም? ልክ መሆን ያለበት ነገር ሳይሆን ቀርቶ አያውቅም። መሆን የሌለበትም ነገር ደግሞ ሆኖ አያውቅም። እኔ እኮ ፈተና ሲበዛብን፣ በጣም ስንቸገር፣ እንቅፋት ሲበዛብን፣ እኛ ደስተኞች ለመሆን፣ እኛ የተሻለ ኑሮ ለመኖር፣ እኛ ከድህነት ለመላቀቅ ብዙ እንተጋለን፣ እንለፋለን፣ ግን አልሳካ ይለናል ብዙ ጊዜ አይደለም። ስለዚህ እኔ ሀብታም መሆን ያለብኝ ከሆነ፣ ሀብታም ለመሆን የተጻፈልኝ ከሆነ ሀብታም ሳልሆን አልቀርም፣ ብዙ ዋጋ ቢያስከፍለኝም ማለት ነው። እኔ ደግሞ ሀብታም መሆኑ ካልተጻፈልኝ አልሆንም፣ ብዙ ብጥርም ብዙ ብለፋም። ግን ያም ሆኖ ተስፋ መቁረጥ አይደለም። መሆን ያለበትን ነገር እኛንን ማድረግ የምንችለው። ሀብታም መሆን አለብኝ እኔ ብዬ ሳስብ ሀብታም መሆኔ መሆን ያለበት ነገር አይደለም ብዬ በፍጹም አላምንም። ነው እንጂ መሆን ያለበት ነገር ነው አይደለም። እኔ መለወጥ እችላለሁ ብዬ ራሴን ካሳመንኩኝ መለወጥ እችላለሁ አይደለም። ስለዚህ ሀብታም ለመሆን ማድረግ ያለብኝ ትክክለኛውን መንገድ ማድረግ አለብኝ። ትክክለኛውን መንገድ ከተከተልኩኝ እሆናለሁ። ትክክለኛውን መንገድ ካልተከተልኩኝ ደግሞ አልሆንም። ስለዚህ ትክክለኛውን መንገድ አለመከተል መሆን የሌለበት ነገር ስለሆነ አይሆንም፣ ሀብታም መሆኔ አይሆንም። ትክክለኛውን መንገድ ከተከተልኩኝ ግን መሆን ያለብኝም መሆን ስላለብኝ መሆኑ አይቀርም። ልክ እንደዚህ ማለት ነው። እና ይህ የህይወት ግዴታ ነው። አንዳንድ ጊዜ አሁን እንዲሆንልን የፈለግነው ነገር አልሆን ብሎ ያስቸግረናል። ለምሳሌ የምናፈቅረውን ሰው ማግኘት ያቅተናል። እንደውም በዚህ ርዕሰ ጉዳይ ዙሪያ የተወሰኑ እህቶቻችን በአሁኑ ሰዓት እየተሰማ ያለው ነገር፣ በ social media እየተናፈሰ ያለው ነገር አለ። እያፈቀሩ በረኪና እስከ መጠጣት የደረሱበት አይነት ህይወት ሁኔታ እንዳለ እንሰማለን አይደለ? እና እውነት መሆን የነበረበት ፍቅር ከሆነ የፈለገውን ያህል ቢያስለፋን ማግኘታችን አይቀርም። አንተም ወንድም የምታፈቅራት ወይም ደግሞ የምትወዳት ሴት ፈልገህ ልታገኛት ባትችል ያቺ ሴት ያንተ ከሆነች ብዙ ብትለፋ ነው እንጂ ታገኛታለህ። አንቺም እህቴ ያፈቀርሽ ወንድ ወይም ደግሞ የወደድሽ ወንድ ያንቺ ተብሎ የተጻፈ ከሆነ፣ ያንቺ ከሆነ ብዙ ብትለፊ ነው፣ በቃ ብዙ ቢደረደር ነው እንጂ ያንቺ ነው፣ ታገኘዋለሽ። ያንቺ ካልሆነ ወይም ደግሞ ያንተ ካልሆነች ምንም ያህል ዋጋ ብትከፍሉ፣ ህይወታችሁን ብትሰዉ እንኳን የማታገኙበት አይነት ሁኔታ አለ አይደለ? ያንን ለማለት ነው። እና ግን አልኩኝ እዚህ ላይ ያው የጻፍኩበት የቆምኩበት ቦታ ጠፍቶኝ ነው። ግን ትክክል ያልሆነ ቦታ ላይ ከነበረ ፍላጎታችን፣ የኛ ፍላጎታችን ትክክል ያልሆነ ቦታ ላይ ከነበረ፣ እስቲ ከነበረ ፍላጎታችን ያረፈው መሆን የሌለበት ነገር ነበርና መቼም አናገኘውም። ያገኘነው ብናገኘው እንኳን ጊዜው ቢረዝምም ተመልሶ ከእጃችን መውጣቱ አይቀርም። ያ ነገር የኛ አስተሳሰብ ወይም ደግሞ የኛ ፍላጎት ትክክል ያልሆነ ቦታ ላይ ከነበረ ወይም ደግሞ ለምሳሌ የፍቅር ህይወታችን ላይ እና የራሳችን ያልሆነ ነገር ከሆነ መጀመሪያውኑ እየተመኘ ነው ወይም ደግሞ ለእኛ ያልተፈቀደልን ቦታ ላይ ከነበረ መጀመሪያውኑ ያረፍነው አናገኘውም ማለት ነው። ይሄ ግልጽና ግልጽ ነው። የፈለገውን ዋጋ ብትከፊለት፣ ራስሽን ብታጠፊ፣ በረኪና ብትጠጪ ያ ሰው ያንቺ ካልሆነ አይመጣም። የፈለገ ነገር ብታደርግ ብዙ ጊዜ እንደውም ማለት ነው አሁን ላይ ፈጣሪ የተመሰገነ ይሁን እየተስተካከለ መጣ እንጂ በሀገራችን ብቻ አይደለም፣ ብዙዎቹ እያደጉ የሚገኙ ሀገራት ላይ የሚያጋጥም ነገር ነበረ። አንዲት ሴትን አንድ ወንድ ከወደዳት ያቺ ሴት ግዴታ የፍቅር ጥያቄውን መቀበል አለባት። ካልተቀበለች በግድ ራሱ የሚያደርግበት መንገድ አለ። ልክ እንደዚህ አይነት ነገር አለ። ግን ሆኖም ያቺ ሴት የእሱ ካልሆነች ልትደሰት አትችልም፣ ልታስደስተው አትችልም። ህይወታቸው ጣፋጭ ሊሆን አይችልም። በትክክል የእሱ ካልሆነች ምንም ያህል ጊዜ ቢረዝም መለያየታቸው አይቀርም። ምክንያቱም የእሱ አይደለችማ፣ የእሱ ሀቅ አይደለችም፣ የእሷ ሀቅ አይደለም። አብረው ለመኖር የሚያስችል ነገር የላቸውም። አብረው እኮ ለመኖር እህል ውሃቸው አንድ መሆን አለበት። እንዴ እህል ውሃቸው አንድ መሆን አለበት ካልንማ እዩ እስቲ እናት አባቶቻችን አያቶቻችን በብዛት እነሱ የትዳር አጋሮቻቸውን አይተው ወደው ምናምን ሳይሆን የሚጋቡት የነበረ በቤተሰብ ተመርጦ ነው። እነሱ እንኳን አያውቁም ነበረ ማንን እንደምታገባ አታውቅም በብዛት። ግን እህል ውሃቸው አንድ ስለሆነ አብረው ይኖራሉ አይደለም። ግን ተዋደው ተፋቅረው ብዙ ነገር ሆነው በየ social media ው ብዙ ነገር ተወርቶላቸው ኧረ ከልጅነታቸው ጀምሮ አብረው አድገዋል ምናምን ተብሎ እህል ውሃቸው አንድ ካልሆነ፣ እሷ የሱ ካልሆነች፣ እሱ የእሷ ካልሆነ አብረው መኖር አይችሉም። ስለዚህ ይፋታሉ። ይሄ የሚፈጠረው በምንም ስህተት አይደለም፣ የኛ ያልሆነ ነገርን በመውሰድ ነው። ሌላው በዚሁ ላይ የጻፍኩትን እንግዲህ ቀጣዩን ላንብብላችሁ። እንዲሁም ያ ነገር ወይም ደግሞ የተፈጠረው ነገር የተከሰተው ወይም ደግሞ እንዲሆንልን እኛ የፈለግነው የተመኘነው ነገር ወይም በእኛ ህይወት ውስጥ የተከሰተው ነገር ለሌላ አሊያም በቀጣይ መንገዳችን መነሻ ሀሳብ፣ ለቀጣይ መንገዳችን መነሻ ስለሆነ እንደ ምክንያት ሆኖ ነው ማለት ነው የተፈጠረው። ለማለት የፈለግኩት ግልጽ ነው ብዬ አስባለሁ። ለቀጣዩ ህይወታችን መነሻ ነው ማለት ነው። በህይወታችን ውስጥ ሲፈጠር፣ በህይወታችን ውስጥ ያ ነገር ሲከሰት ለቀጣዩ ህይወታችን ወይም ደግሞ ለቀጣዩ መንገዳችን መነሻ ስለሆነ እንደ ምክንያት ሆኖ ነው ማለት ነው የተፈጠረው። ይህ በህይወታችን የተፈጠረው ነገር ባይፈጠር ደግሞ እሱን ተከትሎ የሚመጣው ነገር አይፈጠርም ነበር እና ለምክንያት ነው አይደለም። አሁን ለምሳሌ እኔ በድሃ ቤተሰብ ውስጥ ነው የተወለድኩት። በድሃ ቤተሰብ ውስጥ ባልፈጠር ኑሮ አረብ ሀገር አልመጣም። ተደላቅቄ የምኖር ቢሆን፣ የፈለግኩት ነገር የሚሟላልኝ ቢሆን፣ የፈለግኩትን ነገር እያደረግኩኝ የኖርኩኝ ሰው ከሆንኩኝ ምን ልሰራ አረብ ሀገር እመጣለሁ? አረብ ሀገር ደግሞ ባልመጣ ነገ የራሴ ሊሆን የሚችለው ወይም ደግሞ እኔ አሁን በተስፋ የማስበው ቤት ኖሮኝ የራሴን ቢዝነስ ጀምሬ እንደዚህ ሁኜ ምናምን ብዬ ያሰብኩት ነገር አለ። እነዛ ነገሮች አይሳኩልኝም ነበረ ማለት ነው። ስለዚህ በህይወታችን ውስጥ የሚሆነው ነገር በሙሉ መሆን ስላለበት ነው። ዛሬ ላይ እኔ የምኖረው ኑሮ የነገ ህይወቴን ስለሚጠርግልኝ የነገ ህይወቴ መንገድ ስለሆነ ዛሬ ላይ ይሄንን ህይወት መኖር ስላለብኝ ነው የምኖረው። እናም የተከሰተው ነገር መጥፎም ሊሆን ይችላል። አዎ እውነት ነው። ለምሳሌ አዎ የተከሰተው ነገር ወይም ደግሞ በህይወታችን ውስጥ የሆነው ነገር መጥፎም ሊሆን ይችላል። አይደለም? መጥፎ ነገር እንዲሆንብን እኛ ባንፈልግም፣ እንዴ እኛ እኮ መፈተንንም አንፈልግም፣ መቸገርንም አንፈልግም። ግን መሆን ስላለበት መቸገርም እንቸገራለን እንዴ አይደለም? ነው። አዎ እኔ መቸገርን አልፈልግም። ፈተና እንዲበዛብኝ አልፈልግም። ግን መፈተን ስላለብኝ እፈተናለሁ። መቸገር ስላለብኝ እቸገራለሁ። እና መጥፎ ሊሆን ይችላል የምክንያቱ ውጤት። ነገር ግን ችግር ብልሃትን ያስተምራል እንደሚባለው ብልሃትን ሊያስተምረን ሊሆን ይችላል። አዎ ችግር ብልሃትን ያስተምራል አይደለም? እኔ የተቸገርኩት ችግር፣ እኔ የተፈተንኩት ፈተና ዛሬ ላይ ካለኝ ህይወት የተሻለ ህይወትን እንድመኝ ያደርገኛል። ዛሬ ላይ ያለሁትን ችግሬን አልፌ ነገ በተሻለ ማንነት ውስጥ የተሻለ ኑሮን መኖርን እንድመኝ ያደርገኛል። መመኘት ብቻ አይደለም፣ ያንን የምመኘውን ወይም ደግሞ የምፈልገውን ህይወት ለመኖር መክፈል ያለብኝን ዋጋ እንድከፍል ጥንካሬ ይሰጠኛል፣ ሞራል ይሰጠኛል። አይደለም? ችግር ያጋጥመን እኛ በሚያጋጥመን ችግር እንትን ብለን ተንተርሰን ምንድን ነው ሞራላችን ማድከም ስንጀምር ነው መጥፎ የሚሆነው እንጂ የሚያጋጥመንን ፈተና ለበጎ ነው፣ የሚያጋጥመንን ችግር ሊያስተምረን ነው ብለን ማሰብ ብንጀምር ራሳችንን የማንለውጥበት ምንም ምክንያት የለም ባይ ነኝ። እና የሆነው ሁሉ መሆን ስለነበረበት ነው። ችግርም ከሆነ መሆን ስለነበረበት ነው። ሀዘንም ከሆነ መሆን ስለነበረበት ነው የሆነው። ይቅርታ፣ እኔ አይሁን ስላልኩኝ ላይሆን የሚችል ነገር ላይኖር ይችላል። ህይወት እኮ አንዳንዴ ህይወትን እኛ እንደፈለግናት ሳይሆን የምንመራት ህይወት እንደፈለገች ነው አይደል? እንደምትመራን አይደለም? ህይወትን እኛ እንደፈለግናት መርተን እናውቃለን እንዴ? ህይወቱን እንደፈለገ መርቶ የሚያውቅ ሰው አለ? ህይወትን እንደፈለግን ለመምራት ህይወት የምትመራን መንገድ በብልሃት መያዝ አለብን። ህይወቴን እኔ አሁን ለምሳሌ እሺ ህይወትን እንደፈለግን መምራት እንችላለን የሚል ሰው ቢኖር፣ ህይወትን እንደፈለገ ለመምራት በመጀመሪያ ግን በህይወት መመራት አለበት። እኛ እኮ ሰዎች ነን እና እኛ ሰዎች ነን፣ የምንሞትበትን አጋጣሚ አናውቅም። መቼ እንደምንሞት፣ በዚች ዓለም ምን ያህል ጊዜ እንደምንኖር አናውቅም። እናውቃለን? የሚያውቅ ሰው አለ እንዴ ምን ያህል ዓመት እንደሚኖር? ልክ እንደዛ ሁሉ ህይወት እንደፈለገች ነው የምትመራን ለማለት የፈለጉበት ምክንያት እኔ መኖርን ተስፋ አድርጌ ለመኖር ጓጉቼ ባለሁበት ሰዓት በቃ ያንቺ ጊዜ በቅቷል ከተባልኩኝ በሆነ አጋጣሚ እሞታለሁ። እና ህይወት የምትሰጠንን chance ወይም ደግሞ ህይወት እየመራችን የምትሰጠንን አጋጣሚ ተጠቅመን ምንድን ነው የሚባለው የኑሮ ዘዴያችንን ማስተካከል እንችላለን። የእውቀት ክህሎታችንን ማሳደግ እንችላለን። እኛነታችንን መለወጥ እንችላለን። ህይወት የምትሰጠንን አጋጣሚ ተጠቅመን የሚለው ካልሆነ በቀር ህይወትን እኛ እንደፈለግን መምራት እኔ አይመስለኝም። በበኩሌ እንደኔ አስተሳሰብ ይሄ ህይወትን በራሳችን መምራት የምንችልበት እድሉ አልተሰጠንም ብዬ ነው ማምነው። ህይወት ትመራናለች፣ ህይወት ትወስደናለች። ህይወት የምትወስደን ጎዳና ግን ቀና አድርገን በመልካም መንገድ ተጉዘን የተሻለውን ነገር ይዘን፣ እውቀትም ካስፈለገን እውቀት ይዘን፣ አካሄዳችንን ማስተካከል ካለብን አካሄዳችንን አስተካክለን፣ በአጠቃላይ መስተካከል ያለበትን ነገር አስተካክለንና በብልሃት በጥንካሬ ተስፋ ባለመቁረጥ ስሜት ውስጥ ሆነን ህይወት የምትመራን ወይም ደግሞ የምትወስደን መንገድ ላይ የራሳችን ፍጥነት ጨምረንና ቀንሰን ራሳችን እንደፈለግን ከህይወት ጋር መጓዝ እንችላለን ነው እንጂ እኔ ህይወቴን እንደፈለግኩኝ መምራት አልችልም። ህይወቴ ናት እንደፈለገች የምትመራኝ። እና ሌላም ርዕሰ ጉዳይ አንስቼ ብዙ ባወራ ደስ ይለኝ ነበረ። ሆኖም ግን ይመስለኛል ሌላ ጊዜ ብመጣ ይሻላል። አይደለም እንዴ? አዎ፣ ሌላ ጊዜ በሌላ ርዕሰ ጉዳይ ተገናኝተን በደንብ እናወራለን። እስከዛው ድረስ ግን ያው subscribe ኤን ከፍ እንደምታደርጉልኝ ተስፋ አደርጋለሁኝ። ቪዲዮቼን እየተመለከታችሁ እንደምታበረታቱኝ፣ የራሳችሁን ሀሳብ እንደምትሰጡኝ፣ ይሄ ትክክል ነው፣ ይሄ ትክክል አይደለም። ለምሳሌ ሁለት ርዕስ አንስቻለሁ ዛሬ፣ እውቀት ወይስ ወቅት እና መሆን ያለበት ነገር ሳይሆን ቀርቶ አያውቅም በሚለው ርዕሰ ጉዳይ ብዙ ሀሳቦችን ለማብራራት እና ለማስቀመጥ እኔ ሞክሬያለሁኝ። እናንተ ደግሞ የራሳችሁን ሀሳብ አስቀምጣችሁ ከእውቀትና ከጊዜ ማን ይበልጣል? እውቀት ይበልጣል የምትሉም በትንሹ እንኳን ብታብራሩ ባታብራሩ እንኳን የራሳችሁን ሀሳብ እውቀት ነው የሚበልጠው በሚለው፣ ጊዜ በምትሉ ደግሞ ጊዜ ነው የምትሉትበትን ሀሳባችሁን ትንሽ ብታስቀምጡልኝ፣ እንዲሁም ደግሞ ህይወት እኛን አትመራንም፣ እኔ እንደፈለግኩኝ ህይወቴን ማዘዝ እችላለሁ በእንደዚህ በእንደዚህ አይነት ምክንያት እያላችሁ ሀሳባችሁን ብትሰጡኝ እኔን ያስተምረኛል፣ እኔን ይለውጠኛል፣ እኔ የተሻለ ሀሳብ እንዳገኝ ይረዳኛል። ይህም ማለት ከራሴ ሀሳብ ጋር አሁን እኔ የራሴን ሀሳብ ለእናንተ share አድርጌያለሁኝ። ልክ እንደዚህ ሁሉ እናንተ የራሳችሁን ስሜትና የራሳችሁን ሀሳብ ለእኔ ስትነግሩኝ ትክክል ካልነበርኩኝ እና ከተሳሳትኩኝ አርማለሁ። አይደለ እንዴ? ተሳስቼ ከሆነ እስካሁን ያለሁበት እንትኔ አስተሳሰቤ እንዳስተካክለው ይረዳኛል። ወይም ደግሞ ትክክል ከሆንኩኝ ሞራል ይሰጠኛል። በቀጣዩም የራሴ የምለውን ሀሳብ ይዤላችሁ መጥቼ የራሴን አስተሳሰብ ገልጬላችሁ ሳወራችሁ ደስ የሚለኝ ይሆናል ማለት ነው። እናንተም እንደምትከታተሉኝ እርግጠኛ ስለምሆንበት እና አትጥፉ፣ አበረታቱኝ። Subscribe ማድረጋችሁን እንዳትረሱ። ከጎኔ ሆናችሁ ስለምትከታተሉኝ በጣም ነው የማመሰግነው። ከልብ አመሰግናለሁ ጓደኞቼ። ሰላም ሁኑልኝ። ከመለያየታችን በፊት ግን አንድ ግጥም ብጋብዛችሁ ደስ ይለኛል። ምክንያቱም ይህን ሁሉ አውርቼ አውርቼ የራሴን ሀሳብ ዝም ብዬ አስቀምጬላችሁ ዘግቻችሁ እንዳልሄድ። በነገራችን ላይ ሁሌም እንደምናገረው ነው፣ ግጥምም ገጣሚ ሆኜ ሳይሆን መጻፍ እወዳለሁ። በነገራችን ላይ ቅድምም ተናግሬያለሁ። መጻፍ እወዳለሁ፣ ማንበብ እወዳለሁ። አጋጣሚዎች ስላልተመቹልኝ አላነብም እንጂ ብጽፍም ደስ ነው የሚለኝ ግጥሞች። ያው ከእውቀት ማነስ የተነሳ አልጽፍም እንጂ እና እስቲ አንድ ግጥም እንግዲህ ጋብዛችኋለሁ ማለት ነው። ያው እንግዲህ ቃል በገባሁላችሁ መሰረት አሁን ግጥም አነባለሁኝ። ግጥሜ ርዕስ የለውም፣ እውነት ርዕስ የለውም፣ ርዕስ የለውም፣ አላወጣሁለትም። እንዲሁ ሀሳብ ሲመጣልኝ ጻፍኩኝና አስቀመጥኩት እንጂ ርዕስ አላወጣሁለትም። ግን የሁላችንም ሕይወት እንትን ይላል፣ ይነካል ብዬ አስባለሁኝ። ግጥሜ በተለይ በስደት ያለነው ኢትዮጵያውያንና እንዲሁም በማደግ ላይ የሚገኙ ሀገሮች የሚባሉት ብዙዎች ዜጎች ወደ ስደት የመውጣት እድላቸው ሰፊ ስለሆነ ግጥሙም ደግሞ ስለ ስደት አስቤ ስለሆነ የጻፍኩት፣ ስለ ስደት ስለሆነ የሚያወራውና የሚያጠነጥነው የግጥሜን ርዕስ ስደት ብለው አሪፍ ነው ብዬ አስባለሁኝ። እስቲ ግጥሙን አድምጡት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ያው ብዙም እውቀቱና ችሎታው ኑሮኝ ባይሆንም የገጠምኩት የራሴን ሀሳብ ለመግለጽ ያህል ነው። ውስጤ የተሰማኝን ስሜት በወረቀት ላይ አስፍሬ ስለነበረ ነው። እናንተ ደግሞ ያው አድምጣችሁ ከወደዳችሁ ወደነዋል በሉኝ። እንዲሁም እስቲ ስለ ግጥሙ አስተያየት ትሰጡኛላችሁ ማለት ነው። እንደምትወዱት በጣም ተስፋ አደርጋለሁ። እስቲ ላንብብላችሁና አድምጡ። እንደውም ዛሬ አስተያየት አስተያየት እያልኩኝ ጨቀጨኳችሁ አይደለ? ቅድም ጽሁፉም ላይ አስተያየታችሁን ስጡኝ ያልኩኝ፣ ግጥሙንም አስተያየት እያልኩ በጣም ጨቀጨኳችሁ። ለማንኛውም እስቲ ላንብብላችሁ፣ የእውነት ትወዱታላችሁ። አድምጡኝ፣ ተከታተሉኝ። እሺ፣ ስደት። ያን ማዶ ተራራ ያየ ታይቶት፣ በጆሮ የሰማ ሲናገር ባንደበት፣ ተጉዞ ለመድረስ የቆመ ሲሸሸው፣ ይመስክር ይናገር ደርሶበት ያየ ሰው። ወርቅና አልማዙ እንቁ የተባለ ኑሮ ምናምኑ ተራራው ላይ አለ። ጤናውን ተርቦ መድኃኒት ለሚሻው የመዳኛው ቦታ እዛው ተራራ ነው። ኑሮን ለማሸነፍ ብዙ ለደከመው የሀብት መገኛ የጥሪቱ ቦታው ማየት ከቻላችሁ እዛው ጋራ ነው። ያየነውን አይተን ከቦታው ለመድረስ፣ ከስጋው ደዌ ቶሎ ለመፈወስ፣ ችግር ድህነትን ከስር ለመደምሰስ ወደ ማዶ ጋራ ስንሮጥ ስንፈልስ ዛሬም አልደረስንም። ለመድረስ ተጉዘን ከቶ አልቀረብንም። ስንሄድ ይሄዳል፣ ስንቆም ይቆማል። በአጓጉል ምኞት ወደፊት ይጠራል። ግን ደግሞ ቀርቦ ይታየናል። ሞትን አስከትሎ ኑሮን ያስመኘናል። ሞትን አስከትሎ ኑሮን ያስመኘናል። ደዌውን ታቅፎ ጤናን ያሳየናል። ደስታን አሳይቶ ሐዘን ይሰጠናል። ከዚህ በዘለለ ስደት ምን ተርፎናል? ከዚህ በዘለለ ስደት ምን ተርፎናል? አመሰግናለሁ ስላዳመጣችሁኝ። ግጥሜ እንግዲህ ይህንን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። እውነት ትወዱታላችሁ እርግጠኛ ነኝ። ስደት ስደት ብዙ ነገር ያሳጣል። በስደት ውስጥ ሆነን እኮ ቤተሰቦቻችንን የምናጣ እህት ወንድሞቼ ትንሽ አይደለንም፣ አይደላችሁም? ስደት ላይ ሆናችሁ ብዙ ሀዘን የሚነገራችሁ ጥቂቶች አይደላችሁም።
ስደት ላይ ሆነን ያሰብነው ሌላ ወይም ደግሞ እኛ ተመኝተን ከሀገራችን የወጣነው ሌላ፣ ስደት ላይ ከወጣን በኋላ ያገኘነው ነገር ሌላ የሚሆንብን በጣም ብዙዎች ነን፣ ጥቂቶች አይደለንም አይደለም። ግን ደግሞ ስደት ምን ያሳየናል? ተስፋ ያሳየናል። ነገ የተሻለ ነገር ትኖሪያለሽ፣ ነገ እኮ የተሻለ ነገር ትኖራለህ። እስከ ዛሬ ከነበረ አይነት ህይወት ውስጥ የተሻለውን ታገኛለህ። ሲጀመር እኮ ተስፋ አድርገን ነው ስደት ህይወታችንን ይቀይራል ይለውጣል ብለን አስበን ነው ከሀገራችን የወጣነው አይደለም። ስለዚህ ልክ እንደዛ ማለት ነው። ስደት ያሳየናል። የሚያሳየን መልካም መልካሙን ነው። ስደት ላይ ሆነን የምናልመው ተስፋ የምናደርገው መልካም መልካሙን ነው። ለውጥን ነው፣ ደስታን ነው፣ ፍቅርን ነው፣ ሀብትን ነው የምናየው የምንስለው ተስፋ የምናደርገው። ግን ደግሞ ስደት በዛው ልክ በጣም ብዙ ችግርና ፈተና ያመጣል፣ ያስከትላል፣ ያደርሳልም። እና ግጥሙ እናንተ እንግዲህ እንዴት እንደምትረዱት አላወቅኩም። በ comment ነው የማውቀው ሀሳባችሁን። ግን እንደኔ ሀሳብ ስደት ይህንን ይመስላል። ስለዚህ ለመግለጽ ሞክሬያለሁኝ በሀሳቤ ባለኝ አቅም እና ጓደኞቼ ስለተከታተላችሁኝ ከልብ አመሰግናለሁ። ተባረኩ። ሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ደስታችሁን ያብዛላችሁ። ፈጣሪ አምላክ የልባችሁን ምኞትና ፍላጎት ያሳካላችሁ። ተስፋችን ትልቅ ነው። ሁላችንም ስደት ላይ ያለነው እግዚአብሔር አምላክ ተስፋችንን ያለምልምልን፣ ተስፋችንን ይሙላልን፣ ፍላጎታችንን ይስጠን። ሰላማቸውን ለምንመኝላቸው ሁሉ ሰላማቸውን ያብዛልን እያልኩኝ የዛሬ ፕሮግራሜን በዚህ እዘጋለሁኝ። በቀጣይ ሌላ ርዕስ ይዤ እመጣለሁ። እንግዲህ አደራ subscribe ማድረጋችሁን እንዳትረሱ። አዳዲሶቻችሁ ጓደኞቼ ደግሞ comment ና like እንዳትረሱ፣ share እንዳትረሱ። እስቲ ሀሳባችሁን በ comment አስቀምጡ። በጣም አመሰግናለሁ። ሰላም ሁኑ። ቻው።